በመከላከያ ተቋም ውስጥ ለረጅም ዓመታት አገልግለዋል። በተቋሙ ቆይታቸው ውስጥ ለተቋማዊ ለውጥ የነበራቸው አበርክቶ ጉልህ ነው። አምባሳደር ጀነራል ባጫ ደበሌና አምባሳደር ጀነራል ሐሰን ኢብራሂም ሁለቱ ጀነራል መኮንኖች መንግስት ባለው ኃላፊነት መሰረት በአምባሳደርነት ተመድበዋል። በምድር ኃይል ጠቅላይ መምሪያ ግቢ ውስጥ ለሁለቱ አምባሳደር ጀነራሎች የምስጋናና የሽኝት ስነ ስርዓት ተካሂዷል። በስነ ስርዓቱ ላይ የመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተው ስጦታ በማበርከት የመልካም ምኞት መልእክታቸውን አስተላልፈዋል።
ጀነራል ባጫ 1983 ጀምሮ ነው የማውቀው። ጀነራል ሐሰን 85 ይመስለኛል ካልተሳሳትኩ። ከዛ ጊዜ ጀምሮ ነው የማውቀው። ብዙ ውጣ ውረዶች አብረን አሳልፈናል። ያለፈውን ጨቋኝ ስርዓት ከቻልን ገጨት አድርገን ልብ ትርታ እያዳመጥን የልብ ለልብ እያወራን በመተማመን ነው ብዙ ጊዜ የቆየ ነው። ከ27 ዓመት በላይ። ባጫ በመሃል ከመከላከያ ሰራዊት ወጥቶ ነበር። በኋላ ከሪፎርሙ ጋር ከስርዓት ለውጥ ጋር ተመልሶ እኛ ጋር ተቀላቅሏል። ሲቀላቀል በመጥፎ ጊዜ ነው የተቀላቀለው። መጥፎ ጊዜ፣ ጭንቅ ጊዜ ከኛ ጋር አሳልፏል። በመከላከያ ሰራዊት ውስጥም ታዋቂ ሰው ነው። ሐሰን በስራ ላይ ነው የነበረው። ሲጀምር እስከ መጨረሻ የለውጥ ሰዓት በስርዓቱ ደስተኛ አልነበርንም። እኔም እሱም ሀሳብ እንቀያየር ነበር። በለውጡ ጊዜ ደግሞ ብዙ ነገር አብረን ሰርተናል። ለለውጡ የሚጠቅሙ ነገሮች ስንወያይ ሰው aware ስናደርግ ነበር። በዚህ በጦርነቱ ጊዜም ያው ሁሉም የየራሱን ስራ ይዞ ተፍጨርጭሯል፣ ሰርቷል እና መጨረሻ ላይ ጠላት ያሰበው ከሽፎ በጠላት ላይ የበላይነት አግኝተናል። ከዛ በኋላ በዓል ተዘጋጅቶ ማዕረግ ተሰጥቶ ሰራዊታችን ተነሳስቶ የሰራዊቱ የሪፎርም ቀጥሎ አሁን ጥሩ ደረጃ ላይ እንገኛለን። እነዚህ ጓዶች ያው መከራውንም ደስታውንም ጭንቁንም ጦርነቱንም ከኛ ጋር አሳልፈዋል እና ክብር ይገባቸዋል። ሕግ በሚፈቅደው መሰረት መንግስት ከመከላከያ ሰራዊትም ወደ ሲቪል፣ ከሲቪል ወደ መከላከያ፣ ከመከላከያ ወደ ዲፕሎማቲክ፣ ከዲፕሎማቲክ ወደ መከላከያ፣ ከመከላከያ ወደ መንግስት ልማት ድርጅቶች፣ ከመንግስት ልማት ድርጅቶች ወደ መከላከያ አዘዋውሮ የማሰራት መብት ስላለው አሁን Egypt ሲቪል ዲፕሎማት መመደብ አያዋጣም በሚል ወታደር መርጦ ከወታደር ደግሞ እነሱም መርጦ መድቧል እና እናከብራቸዋለን፣ እንወዳቸዋለን። ከኛ በስራ ባህሪ ብትለዩ እኛም military diplomacy ስራ እንሰራለን እና ከውጭ ጉዳይ ስራ ጋር የተሳሰረ ነው። እሱ ብቻም ሳይሆን እንደ ጓደኛ ተለያይተን በዛው ተጠፋፍተን የምንቀር ሰዎች አይደለንም። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
አምባሳደር ጀነራል ባጫ ደበሌ በተቋሙ ረጅም ዓመታትን በውጣ ውረድ ውስጥ ሆነው ማሳለፋቸውን አስታውሰው ቀጣይ ተቋሙ በሀገራዊ ለውጥ ሊኖረው ስለሚገባው አበርክቶ ሀሳባቸውን ሰንዝረዋል።
በሙያው ፈልገን ወደን የገባንበት በመሆኑ ሁሉንም አይነት የሚገጥሙ ነገሮች በደስታ ተቀብለን ወደ ድል እንለውጠዋለን። በዚህ ምክንያት ደስ ካሉ እና ካሳዘኑ ነገሮች ሁለት ነገሮች ላካፍላችሁ እወዳለሁ። የመጀመሪያው በጣም ያዘንኩበት እና ሊሆን አይገባም ብዬ ያልኩት የመጀመሪያው ከሰራዊቱ የወጣሁበት ጊዜ ነው። እኔ ከሰራዊቱ ስወጣ ተወያይቼበት discuss አድርገን ሳይሆን ደብዳቤ ቢሮ ላኩልኝና ያን ዕለት ትልቅ ነገር ነው የተሰማኝ። ከመከላከያ መውጣት አለ። ቅድም ማርሻል እንዳሉት ስለ ስርዓቱ እናወራለን። ነገር ግን አወጣጡ እንደዛ ነው ብዬ ስላላመንኩ በዛን ጊዜ በጣም አዝኛለሁ እና ስርዓቱ ከእንግዲህ በኋላ ከእንደዛ አይነት ነገር እንደማይመለስ በማሰብ በሐዘን ውስጥ አልቆየሁም እና ወደ ሌላ ተቀየረ። ሁለተኛው የተደሰትኩበት ቀን ነው። የተደሰትኩበት ቀን ከምወደው ሙያ ያስወጣኝ ጁንታ በሀገራችን ላይ ጦርነት አውጆ ሰሜን ዕዝን ባጠቃበት ጊዜ ሀገር ትፈልጋለች ተብዬ ጥሪ ሲደረግ ያ የተደረገልን ጥሪ እኔ እንደ ዜጋ፣ እንደ ግለሰብ፣ እንደ አንድ ወታደርም ከሀገር የተወለድኩበት ቀን በመሆኑ እጅግ በጣም ከፍተኛ የሆነ ደስታ የተሰማኝ ጊዜ ነው እና ያን ጥሪ ባደረጉልኝ ጠቅላይ ሚኒስትሩም አሁንም ወደፊትም እጅግ በጣም አመሰግናለሁ። የልቤን እንድሰራ እድል ሰጥተውኛልና እጅግ በጣም አመሰግናለሁ። ደስታ የተሰማኝ እሱ ነው። ግዳጃችን ሌላ አይደለም፣ መደበኛ ሰራዊትና ባለሙያ መፍጠር ነው። መከላከያ ጀነራል ሁል ጊዜ ለዘላለም መከላከያ ውስጥ እንደምንኖር አስበን አይደለም መስራት ያለብን። ነገ ጠዋት ከመከላከያ እወጣለሁ ተብሎ ነው መሰራት ያለበት። ከዚህ የተነሳ መደበኛና professional የሆነ ሰራዊት ለመገንባት ነው መስራት ያለብን። ያ ሰራዊት በማጣታችን ነው ሰሜን ዕዝ ላይ የሰሜን ዕዝ በወያኔ ጥቃት የደረሰበት። ስለዚህ እኛ ከብሔር አስተሳሰብ ነፃ የሆነ፣ የፖለቲካ ጣልቃ ገብነት የሌለው፣ ሌሎችን ፖለቲከኞች በእኛ ያልገባ ሰራዊት መመስረት ከኛ ይጠበቅብናል። ጎበዝ፣ እኛ ታሪካዊ ወቅት ላይ ነው። ለኢትዮጵያ ሰራዊት እናንተ እዚህ የተሰበሰባችሁ የመከላከያ ሰራዊት ጀነራሎች ታሪካዊ ወቅት ላይ ነው ያላችሁት። ይሄ ታሪካዊ ወቅት ድል አድርጎ እንዲቀጥል በእጃችሁ ነው ያለው፣ እንዲወድቅም በእጃችሁ ነው። ነገር ግን ሰዎች ነን፣ ከሰዎችም ጀነራሎች ነን፣ ከጀነራሎችም ደግሞ አገር ጠባቂዎች፣ የአገር ዳር ድንበር ሉዓላዊነቷ የሕዝቦቿ ሰላም እንዲከበር እየመራን ያለን ሰራዊት መሪዎች ነን። ከዚህ የተነሳ ይህን ሰራዊት በጎሳ አስተሳሰብና በፖለቲካ ጣልቃ ገብነትና የፖለቲከኞች ጣልቃ እንዳይገቡበት አድርጎ ኢትዮጵያ ወደምንመኘው ከፍታ እንድትመራ የውትድርና ሙያ የሚጠይቀውን ድርሻ መጫወት ይገባል። ዛሬ እዚህ እኛን ለመሸኘት የተቀመጣችሁ ጀነራሎች ለእኔ ትልቅ ግንባታ ነው፣ ለእኔ ትልቅ ክብር ነው። ለወንድሜ ጀነራል ሐሰን አምባሳደር ትልቅ ግንባታ ነው፣ ትልቅ ክብር ነው። በሌላ በኩል ደግሞ ነገ በእናንተ ነው። እንዲህ አይነት ነገር ትልቅ የግንባታ መድረክ ነው። ነገ ጠዋትም በሌሎች እንዲሁ መቀጠል አለ። 40ና 30 ዓመት አብሮ ኖረ የሚሄደውን ሰው እንዲሁ በዝምታ እንሸኛለን። ለሰራው ስራ አመስግነን ላጠፋኸው አርመህ የመላክ ጉዳይ ለአገር ጠቃሚ ነው።
እኛ ከእንግዲህ በኋላ የሀገሪቱ አገልጋዮች ካልሆንን በስተቀር ለራሳችን የምንኖር አይደለም። የሀገር asset ነን። ለሀገር መስዋዕትነት ከፍሎ የማለፍ ጉዳይ ስለሆነ እንደዚህ አይነት መድረክ መዘጋጀቱ አንዱ ትልቅ የግንባታ ስለሆነ ይሄን በማድረጉም መሪዎቻችንን ማርሻልን እና ሌሎችም ይሄን ያዘጋጁትን እጅግ በጣም ከፍተኛ ምስጋና ይድረሳችሁ እላለሁ።
አምባሳደር ጀነራል ሐሰን ኢብራሂምም በተቋሙ የነበራቸው ቆይታም ብዙ ልምድና ተሞክሮችን ማካበታቸውን አስታውሰው ተቋሙን በሚፈልገው መልኩ ለማገዝ ዝግጁነታቸውን ገልጸዋል።
እንግዲህ ከተራ ወታደር ጀምሬ ሙሉ ጀነራል ማዕረግ እስከምደርስ ድረስ በአንድ በኩል ከላይ ሆኖ የሚመራ አመራር፣ በሌላ በኩል ከጎን አብሮ የሚሰራ አቻ አመራር፣ በሶስተኛ ደረጃ ደግሞ በስር ሆኖ በየጊዜው የምናወጣውን እቅድ እየተቀበለ እየፈጸመ ስኬታማ እንድንሆን እያደረገ ወደዚህ ደረጃ እንድንደርስ ሆነናል። ሰው ብቻውን የሚያሳካው ነገር የለውም። ስለዚህ ለዚህ ደረጃ በመድረሴ የበላይ መሪዎቼ፣ በተለያየ ደረጃ የነበሩ መሪዎቼ፣ በጎን የነበሩ ጓደኞቼ፣ በስር የነበሩ ደግሞ ስመራቸው ትዕዛዙን እየተቀበሉ እቅድ እየተቀበሉ ሲፈጽሙ የነበሩ በሙሉ ዛሬ ለደረስኩበት ደረጃ ትልቅ አሻራ አለና ሁሉንም በዚህ አጋጣሚ አመሰግናለሁ። ያው የወጣንበት ወቅት በግሌ ብጠየቅ መከላከያ ትምህርት አለ፣ በግሌ ማለት ነው። ያደግኩበትም ስለሆነ የኖርኩበትም ስለሆነ የጀመርነው ያልተቋጨም ነገር ስላለ አብረን እንድንቋጭ ስለምፈልግ ጠላቶቻችን ምንጊዜም ዝግጅታቸውን አላቆሙም። በዛ ሂደት ውስጥ በዚህ ጊዜ ውስጥ ነው የወጣነው። ግን ደግሞ በሌላኛው መስመር ለሀገር የመስራት መከላከያ እንግዲህ ውጤት ላይ የሚደርስ ሰው፣ ውጤት ላይ መድረሱ፣ ስኬት ላይ መድረሱ የማይቀር ሰው ማን ነው ሲባል ተስፋ በጨለመበት ጊዜ ተስፋ የሚያደርግ ሰው ነው። ተስፋ በሞላበት ጊዜ ሁሉም ተስፋ ሊያደርግ ይችላል። ተስፋ በጨለመበት ጊዜ፣ ነገሮች complex በሆኑ ጊዜ፣ በዛ complex ሁኔታ ውስጥ አልፎ ስኬትን የሚያይ፣ በዛ ውስጥ ድልን የሚያይ ፍጹም ድል ማድረጉ ስኬት ላይ መድረሱ አይቀርም። መከላከያ ደግሞ እንደ ተቋም ይሄ ነው። ተስፋ የሚጨልምበት ተቋም አይደለም። ሁልጊዜ ተስፋ የምታደርግበት ነው። ለብዙ ዓመታት ከዘመኑ ጋር የዘመነ ሰራዊት እያልን ቃሉን እየተናገርን ቆይተናል። በእርግጥ ከዘመኑ ጋር የዘመነ ሰራዊት መገንባት የቻልንበትን ጊዜ ካየነው አሁን ከሪፎርም በኋላ ያለው፣ of course ቀደም ሲል በነበረው ጊዜ ቢሆን ዘመናዊ ሰራዊት አልነበረም ለማለት አይደለም። ግን ከረጅም ጊዜው አኳያ የሄድንበትን የደረስንበትን የዘመናዊ ሰራዊት ግንባታና በዚህ አጭር ጊዜ ውስጥ የታየውን የዘመነ ሰራዊት ግንባታ ስናይ በጣም ሰማይና መሬት ስለሆነ ነው። ስለዚህ ከዚህ አኳያ ነው ተስፋ የማይጨልምበት። ነገሮች complex ቢሆኑ፣ እጅግ ቢወሳሰቡ፣ በዛ ውስብስብ ሁኔታ ውስጥ ስኬትን፣ ድልን፣ አሸናፊነትን የሚያይ ተቋምና ሰራዊት ውስጥ ስለሆነ የነበር ነው። ይህን ስንለቅ ይሰማናል። ነገር ግን ደግሞ በሌላኛው ሀገራችንን እስከ መጨረሻው ድረስ የሚከፈለውን እየከፈልን የመስራት ኃላፊነትም ስለሆነ ይህን ደግሞ ያስደስተናል። በሌላኛው መንገድም ስለሆነ እስክንለምደው ካልሆነ በስተቀር ማለት ነው። ስለዚህ ለሁሉም ነገር በድጋሚ አመሰግናለሁ።